አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንደ ሰዓት አቆጣጠራችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው የስደት ኑሮ ቁጭ አትሉ ከቤት ማለት ነው። ስትሄዱም ቁጭ ስትሉም ስትቀርጹም ያው ታወራላችሁ ማለት ነው። እና እንግዲህ እኔም የታዘብኩትን እስኪ አንዲት እህቴ ኤፍሬምን እወደዋለሁ ብላ እንግዲህ ስልኳን ሰብራለች። ያለችበት ሁኔታ በጣም ጥሩ አይደለም። ስራም እንደወጣች ደግሞ ራቢ ተናግራለች። እስኪ ወንድማችን ኤፍሬም ለምንድን ነው ልጅቱን የማትረዳት? እንግዲህ እንዳወራችሁ ነው ልጅቱ የተናገረች፣ ከሱ ጋር ግንኙነት እንዳላት ነው ቪዲዮዋ ላይ የገለጸችው። ለወንድማችን ኤፍሬም ለምንድን ነው share like እያደረጋችሁ አድርሳችሁለት ለምንድን ነው መልስ የማይሰጠው? በተለይ የአረብ ሀገር ላይ ሲሆን፣ ከአረብ ሀገር እህቶቻችን ላይ ሲሆን ሁሉም ዝም ይላል። አልሰማም፣ አለማም፣ አላየም። የአረብ ሀገር ሰው ሰው አይደለም እንዴ? ለምንድን ነው እንደዚህ አይነት ነገር ሲፈጠር ለምንድን ነው share like አድርጋችሁ አድርሳችሁ መፍትሄ የማይሰጣቸው ለእህቶቻችን? ከምሬ ነው የምነግራችሁ። ይህች ልጅ እንግዲህ እርግጠኛ ነኝ በእውነቷ ስለወደደችው ነው። ትክክለኛ ስታፈቅሩ ደግሞ ያነ ሰው አለ አላለ አትጨነቁም። ገባችሁ አይደለም? ስለዚህ ለምንድን ነው እች ልጅ ማንረዳትና ሁላችን ሸርተን ለኤፍሬም እንዲደርስ አድርገን ይመልስላት። አለቀ በቃ። ኤፍሬም አሁን አዲስ ፍቅረኛ ይዞ መጥቷል። ስለዚህ እች ልጅ ደግሞ ያንን ነገር ስታይ አልቻለችም። ገባችሁ አይደለ? ግንኙነት አላቸው፣ ያወራሉ በስልክ። ስለዚህ ኤፍሬም እንዲመልስላት የምትፈልጉ ሰዎች፣ እንደዚሁም ደግሞ አፍቅራችሁ እንደዚህ ብዙ የተንከላታችሁ ሰዎች እች ልጅ ልትረዷት ይገባል። ገባችሁ አይደለ? ተረድታችኋት ሁላችሁም share like አድርጋችሁ አድርሱላት። መልስ ይመልስላት። ከመለሰላት በኋላ ውሳኔው የእሷ ነው። ግን ቆይ እኔ ግርም የሚለኝ ከዚህ ላይ የአረብ ሀገር ሰው ማን ነው አያፈቅርም ያለው? ያፈቅራል። ሰው ነን፣ ኢንሳን እንዴ። ምን ነው የሆነ ነገር ሲሆን በቃ ሽፋን የሚሰጠው ለኢትዮጵያ ሰው ነው። ለምን? ስለዚህ ለዚች እህታችን ሁሉ ሰው ይተባበርና ቪዲዮዋን share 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 አድርጋችሁ ለኤፍሬም ይድረስና ኤፍሬም ይመልስላት። እች ልጅ ከሰው ሀገር ነው ያለችው። Already ስራ እንደወጣች ነው እንግዲህ ራቢያውን ስትናገር የሰማዋትኝ። ስለዚህ አንቺ አታፍሪም፣ አንቺ እንደዚህ አትይም፣ አንቺ እንደዚህ አትይም ትላላችሁ። ፍቅር እኮ አያሳፍርም። መስረቅ እንደዚህ ዝሙት መስራት ነው የሚያሳፍረው እንጂ ፍቅሯን መግለጽ ምንም ችግር የለውም። የኛ ሰው ግን አዳሜ በውስጥ እየተላላሽ በውስጥ በውጭ ልጅቷን እየመጣሽ በ comment ትሳደቢያለሽ። ልጅቷ ምንም ያጠፋችው ጥፋት የለም። ስሜቷን ተናገረሽ። መረዳት የእናንተ ፋንታ ነው፣ ካለ መረዳት ደግሞ የእናንተ ፋንታ ነው። ገባችሁ አይደለ? እሷ እኮ ያንን የወጣችው ዓለም እንደሚያያት ታውቃለች። ገባችሁ አይደለ? ስለዚህ አንዳንዴ የምትጽፉትንም comment አስተካክሉ። ይሆናል አይደለ? እኛ ጻድቅ ነን ጻድቅ ነን አትበሉ። አለቀ። ልጅቷ የተሰማትን ስሜት ተናገረች። መመለስ ደግሞ የኤፍሬም ፋንታ ነው። እናንተ ከእናንተ የሚጠበቀው ምንድን ነው? Share like እያደረጋችሁ የልጅቷ ድምጽ እንዲሰማና ከልጁ ደርሶ መልስ እንዲሰጥ አርጉላት። አለቀ። ምንድን ነው እንደዚህ እንደዚህ አንቺ አታፍሪም? አንቺ እሱ ሰው አይደለም እንዴ? ኤፍሬም ከኛ የተለየ ነው? ከኛ የተለየ እኮ አይደለም። ልክ እንደኛ ሰው ነው። ይበላል፣ ይጠጣል፣ አለቀ። እና አንዳንዴ የሆነ አመለካከታችሁን comment ሂጃ አንብቤ በጣም ነው የሚያናደው ከልጅቱ ቤት ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ተረዷት እንደ ሰው። በቃ ልጅቷ አሁን ስራ ፈትታለች። ያለችበት ሁኔታ በጣም እንትን ይላል። ስልኳን ሰብራለች። እንግዲህ ማለት የምታውቁት ታውቁታላችሁ፣ የማትረዷት comment አጻፉ። የምትረዷት ግን በቻላችሁት መጠን share like አድርጋችሁ አድርሱለትና እሱ ይመልስለት በቃ። እና ምን ልላችሁ ፈልጌ ነው፣ በዚሁ አጋጣሚ አብዛኛውን እንደዚህ አይነት ነገር ከአረብ ሀገር እህቶቼ ላይ ሲፈጠር ከበቃ የሆነ ከመና እንትን ከመል በፊት እናሳቅቃቸዋለን። አንቺ ውሸት፣ አንቺ እንደዚህ፣ አንቺ ለመፈመስ comment እያየው ነበር። ስለዚህ ይህን ነገር ተውና አድርሱላት። እህቴ ደግሞ ተረጋጊ፣ ስልክሽን ከመስበር ደረጃ የሚያደርስሽ ነገር የለም። ከተረዳሽ አህለን ወሳህለን፣ ካልተረዳሽ ደግሞ የእሱ ፋንታ ነው። አንቺ ገልጸሻል። ያው እንግዲህ አድርሱልኝ ማለት ነው። እና ሂዳችሁ የምትሳደቡ ሰዎች ግን ስርዓት አድርጉ። ካልገባችሁ ዝም በሉ እስኪ። አንድ ሰው ካልገባው ካልተረዳ ዝም በማለት በቃ ይተባበር። በቃ ዝምታ ራሱ እኮ መልስ ነው። ስለዚህ እህታችን አይዞሽ፣ አብሽሪ። እኛ ቢሆን ኤፍሽን አሳምነን እናመጣልሻለን። ኤፍሬምን እኛም ሁላችንም አድናቂው ነን። አለቀ። ስለዚህ አንቺም ያው እንግዲህ ፎንቃ ስለገባልሽ እኛም ደግሞ share like አድርገን እናደርስልሻለን መልእክቱን ብዬ ነው የማስበው። ከዛ ውጭ ግን ሂዳችሁ አትስደቧት። ስድቡ ከሷ ሰድባችሁ ደግሞ ከራቢያ ጋር ሂዳችሁ ትሳደባላችሁ። ስለዚህ ስድብ ጥሩ አይደለም።
እና ለማንኛውም ይህን ቪዲዮዬን share like አድርጋችሁ ለኤፍሬም አድርሱለት፣ ወይም ደግሞ ካልሆነ የእሷን ግቡና share like አድርጋችሁ ለኤፍሬም አድርሱለት ማለት ነው። ኤፍሬም ይመልስላት። የአረብ ሀገር እህቶቻችሁን እያሳቀቃችሁ ዝም ብላችሁ ባልሆነ ነገር እንትን አድፏቸው። አለቀ። ሰላም አለይኩም።